ጦርነት እንኳ ቢሆን ይህንን መመሪያ የወረደልን ሰዎች ነን ሙስሊሞች ማለት እንዲህ ነን። ስለዚህ ይህ በእኛ ምንም አይነት ማንኛውም ሊሰጋ የማይገባው በሙስሊሞች እንደዛ ነገር እንደማይፈጠር ሁላችንም ልንገነዘብ ይገባል። ኢንሻአላህ ምንም አይነት በሙስሊሞች ስጋት ሊኖር እንደማይገባ እንገልጻለን። ምናልባት ወንዶ አካባቢ ላይ በክርስቲያን ወገኖችም ይህ ይሆናል ብለን እንገምታለን። ይህ ስጋት አይኖርም ብለን ነው የምንገምተው። ሌሎች አካባቢ ላይ ያለውን ነገር ይጠፋል ብለን እናምናለን። ይህ ማጥፋት የሚችለው ደግሞ የአማራ ክልል መንግስት በትክክል ሚዛናዊ ሆኖ መስራት ሲችል፣ ሚዛናዊ ሆኖ ከሃይማኖት ወጥቶ ከሃይማኖት ነፃ ሆኖ መስራት ከቻለ ሰላም መሆን ይችላል። ነገር ግን አማራ ክልል ላይ ያሉ አመራሮች ከዚህ ነፃ ሆነው እያየናቸው ስላላደለ ነፃ እንዲሆኑ ጥሪ እናቀርባለን። ነፃ ሆነው ከእምነት ነፃ ሆነው አገሪቱን እንዲያስተዳድሩ። ምክንያቱም በተለይ በአማራ ክልል የሚገኙ ሙስሊሞች ሌላም ቦታ ላይ በኦሮሚያ አካባቢ ላይ በኦነግ ሸኔ ሙስሊሙም ክርስቲያኑም እየተገደለ እያየን ነው። ኦነግ ሸኔ እስላምነት ክርስቲያን አይልም። እዛም እየተገደለ ያለው አብዛኛው የወሎ አካባቢ ሰው ነው። እየተሰደደ የሚመጣው የወሎ አካባቢ ሰው ነው። እርግጥ እዛ እምነት ተለይቶ አይደለም፣ ማንኛውም ነው እየተጨፈጨፈ ያለው። በዚህ ደግሞ በእኛ አካባቢ ላይ ሙስሊሙ ላይ እየተደረገ ያለው ጥቃት በጣም ጥሩ አይደለም። ይችን ሀገር አያስቀጥላትም። ስለዚህ እንዲያስቀጥላት ከተፈለገ የአማራ ክልል መንግስት ሚዛናዊ ሆኖ መስራት አለበት። ሚዛናዊ ከሆነ የማይጠፋ ነገር የለም። ሁሉም ይጠፋል። ሁሉም በህግ ስር መተዳደር ይችላል ብለን እናስተላልፋለን ኢንሻአላህ። ሌላው አሁን በመካከላችሁ እየሰበሰቡ ያሉ ወንድሞቻችን።